ሰላም ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም አደራችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ ቀለል ያለ አዝመራዬ ላሳያችሁ ማለት ነው። ምን መሰላችሁ? ቆይ ወደ ጓሮ አሁን ሄጄ ኪያር ምናምን የሚባለው እኛ ሀገር ከመረተም እስኪ ፍሬው አለ እዚህ ሀገር ይዤ እሄዳለሁ ብዬ ተስፋ አደርጋለሁ። ጠይቅ ያለው ግን ፍሬው አለ ተብያለሁ ማለት ነው። እና ይዤው ልሄድ ነው። እስኪ ሀገራችን ላይ ልሞክረው ግብርናውን ማለት ደግሞ በፍጥነት ነው የሚያፈራውና እስኪ እዚህ ጋር ነው ያለው። አሁን እንደኔ ባለሙያ አለ። የሀገሬን አዝመራ እዚህም አዘምራለሁ። አያችሁ፣ አሁን ይሄ በእነሱ በእኛ ቅል ይመስለኛል። ቅል አይደለም ግን እንትን ምንድነው ባህር ቅል ነው፣ ግን ኩሳ ብለው የሚሰሩት ነገር ነው። ወይኔ ያንተ ማነው የላቅሞ የወሰደው? በጣም ብዙ ነበር እኮ ያፈራውን ማለት ነው። ፌስታል ይዤ ነው ደግሞ ያለው። እንትን ራሱ አለ በእኛ ሀገር ስሙን ባላውቀውም አያችሁ፣ ይሄ ማለት ነው። ይሄ እኛ ሀገር አለ እንዴ? ይሄ እኛ ሀገር አለ እንዴ? የኛ ሀገር ያለ አይመስለኝም። አያችሁ፣ ይሄኛው ይሄ ማለት ነው። ምንድን ነበረ? ኪያር ነው የሚባለው በዚህ ሀገር። ምንም አልሰራው ነገር አለ ብላችሁ ነው። ቲማቲሙ አላፈራም፣ ግን የዛሬ አመት ይሄ ቲማቲሙ ምን እንደሚመስል በስማም ሁሌ ነበር የምንለቅመው። ወይ ጉድ! አንተ ፌስታሉ ደግሞ ተስተካክል እስኪ። አያችሁ፣ ይሄ ማለት ነው። ማን ነው እስኪ የሚለቅም አረብ ሀገር እንደኔ ግብርና የሚሰራ? ድምጽ እንዳይጮህ እናንተ። ይሄ ራሱ ለማፍራት በጣም ቀላል ነው። ይሄ ምንድን ነው ቀዩ ነገር ምንድን ነው? በእናታችሁ በኢትዮጵያ ምንድን ነው ስሙ ንገሩኝ። በኢትዮጵያ ስሙ ምንድን ነው? በእንትን ጊዜ የሚበላው አያችሁ፣ በፀሐይ ጊዜ። ወይኔ ሙቀቱ እንዲህ እንትኑ ቅጠሉ በጣም ትንሽ ነው፣ ግን የእሱ አሰራር ይለያል እላችኋለሁ። አፈራሩ በጣም አንደኛ እንደ ባህር ቅል ነው። በዚህ ሀገር ስሙ አላውቅም፣ ግን በጣም ትንሽ ነው የለቀምኩት። እዛ ጋር ካለ ሄጄ በዚህ በኩልም አለ። አሁን ይሄን ሁሉ እኔ ነኝ ያዘመርኩት ብላችሁ ታምናላችሁ? ቃሪያ አያችሁ፣ ቃሪያው ገና ነው። ባቄላም ደግሞ የረገፈው ነው የበቀለው። በቃ እዚህ ጋር የለም፣ እዚህ ጋር ብዙም የለም። እዛኛው ጋር ነው አሪፍ ያለው። አሁን በዚህ ሀገር በቲሃ ነው የሚባለው። በእኛ ሀገር ምንድን ነው ስሙ? ይሄ ቀዩ ውስጡ ቀዩ ማለት ነው። እኔ አላውቅም፣ ግን በሀገራችን ይሄ ኩሳ ነው፣ ባህር ቅል ነው። በእኛ ሀገር ባህር ቅል ነው ይመስለኛል። እኔ የመጀመሪያ ጊዜ እዚህ አረብ ሀገር እንደመጣሁ ጥሩ ነው ሲሉኝ ማለት ነው ከላው ላይ ይሄንን ቅሉን ነገሩን እየላጥሁ እየጣልኩኝ የምበላው ውስጡ ያለውን ሩዝ ነበር። ያችሁት ባህር ቅል ነው። እሺ።
ጠጥቷል። እኔ አይደለሁም ያጠጣሁት። ያችሁት ይኸው አሁን ባህር ቅል ነው አይደለ? ባህር ቅል ይመስለኛል በሀገራችን። ኩሳ ምንድን ነው? ቆይ በዚህ ሀገር በኢትዮጵያ አንደኛ በሉ አሁን ልሂድ እናቴ። ሴትዮ እስካሁን ለቅመሽ አልጨረስሽም እንዳትለኝ። ወይኔ ወይኔ። እሺ አሁን ወደ ቤት ልግባ። ከጓሮ ነው ፀሐዩን እዩት እስኪ። ስማም ፀሐይ ትንሽ ነው የለቀምኩት ግን የለውም ማለት ነው።
ይሄው ለቅሜ የመጣሁት ማለት ነው። እያጠብኩት ነው። እኔ እኮ አልወደውም ግን ይኸው አጠብኩና አሁን ላቅርብ እስኪ። እንዴት ማለት አሁን እነሱ ሲጠቀሙት እንዴት ደስ እንደሚል፣ ምክንያቱም እኔ ግን አልወድም። ምንድን ነው አሁን ይሄኛ ሀገር አለ ይሄኛው ስሙን እራሱ አላውቀውም። ይሄኛው ራሱ ያለ አይመስለኝም ነበር ሀገራችን ላይ ግን አላሉ። በዚህ ሀገር ደግሞ በቲሃ የሚባለው ማለት ነው። እኔማ በቃ ሀገሬ ገብቼ እንትን ፍራፍሬ ርካሽ ነው የማደርገው እያዘመርኩ ማለት ነው። ውድ የሆኑትን ነገሮች መቼም ይሄ እኛ ሀገር ካለው ውድ ነው የሚሆነው አላውቅም። እና እንደዚህ እየዘራሁ ነው እላችኋለሁ። ግብርና ቀላል ነው ላወቀው ሰው። እና አሁን ሀገሬ ሲሄድ ፍሬውን ይዤ እሄዳለሁ ማለት ይህን እንኳን አልፈልገውም፣ ምክንያቱም ኢትዮጵያ የሚያውቁት አይመስለኝም። ይሄኛው ግን ይመስለኛል። ስለዚህ ዛሬ ውሎ አታክልት ውስጥ ያፈራሁትን እስቲ ላስጎብኛችሁ ብዬ ነው። አረብ ሀገር ያው ሙያችንን እንዳንረሳም እየሰራን ነው ማለት ነው። ቲማቲሙ ምናምን ገና ያፈራል። አሁን ቃሪያ አለ፣ ቲማቲም አለ። ያው ገና ነው እሱ። ግን ይሄ ፍጥነቱ ብታዩ በጣም ነው የሚፈጥነው ማለት ነው ለማፍራት ወዲያውኑ በቃ እንዴት ነው እንትኑ አሁን ከተተከለ ራሱ 20 ቀን ራሱ 20 ቀን ምናምን ቢሆነው ነው፣ ወር እንኳን አልሆነው፣ ግን ወዲያው ነው የሚያፈራው። እና የመዳም ቅመሞች እስኪ እንደኔም እንደዚህ ጓሮ ካላችሁ የምትፈልጉትን ዝሩ ማለት ነው። ጎመንም ነበረኝ ከኢትዮጵያ ፍሬው መጥቶ እዚህ ሀገር የለም፣ ግን በጣም ነበረ የምጠብሰው እንደዚህ ቀጥፌ፣ እነሱ ግን አያውቁትም። እኔ ግን ዘርቼ ራሴ ቀጥፌ ምናምን እንትን ነበረ ማለት ነው። ሰላም ሁኑልኝ። ሰላማችሁ በክርስቶስ ይብዛ። ዛሬ እንግዲህ ይህን ይመስላል የማዚ ውድ ቤተሰቦች የሆናችሁ ሁላችሁም በያላችሁበት እግዚአብሔር አምላክ ይጠብቃችሁ። አገራችን ኢትዮጵያን ሰላም ያደርግልን። እንዲሁም ሰላም ለሀገራችን ያብቃን። ሀገራችንን እንደው ከምንሰማው ከምናየው ነገር ሁሉ እግዚአብሔር አምላክ በቃ ይበለን ማለት ነው። እኛም ሄደን ሀገራችን ላይ ተንፈስ የሚል ጥሩ ትንፋሽ የምንተነፍስበት ያርገን። ያው እንደዚህ ሁላችንም የደላንም ባንሆን ሁላችንም በየቤቱ ስንት አይነት ነገሮች ያጋጥሙናልና አሁን የምናየው ነገር እንግዲህ በሚዲያ ላይ ስልካችንን የሚያስጠላበት ጊዜ ነው። እኔ በነገራችን ላይ እንደዛ ነኝ እና እግዚአብሔር አምላክ በቃ ይበለን እላችኋለሁ። አረ ልውሰድላችሁ ይሄንን ነገር ሆጀ ጉቴ የሚመገቡ እስኪ ደስ ይለኛል። ግን እንደዚህ አጣጥቤ ሄጄ ለቅሜ ምናምን አምጥቼ ደግሞ ሰውዬው የእኛ ነው እንዴ ይለኛል እና እላለሁ። ወጥቼ ለቅሜ ስመጣ የእኛ ነው ወይ ብሎ የሚጠይቀኝ በፌስታል ሞልቼ ይዤ ስመጣ ማለት ነው። እና ግርም ነው የሚለኝ እንዴት አያውቅም እላለሁ። እና እኔ መቼም ከሱቅ አልገዛ ሄጄ እና እላችኋለሁ። ይህንን ይመስላል የዛሬ ጉብኝታችን።
Subscribe፣ like፣ share እያደረጋችሁ ተቀላቀሉ። አገራችን ላይ ደግሞ በሰፊው አዝመራ ሳዘምር እንጎበኛለን ማለት ነው። ውዶችዬ ሰላማችሁ ይብዛልኝ። Bye bye።